በሀገራችን አነጋጋሪ የሆኑ አምስት ታዋቂ ፌሚኒስቶች። ፌሚኒዝም ሴቶች ከወንዶች እኩል መብትና እኩል እድል እንዲያገኙ የሚጥር ንቅናቄ ነው። ፌሚኒስት ማለት ደግሞ የዓለማችን ስርዓተ ማህበር የወንዶች የበላይነት ያለበት መሆኑን በማመን እንዲለወጥ በየዘርፉ ወይም በአኗኗር የተደራጀ ወይም ያልተደራጀ ጥረት የሚያደርጉ ሰዎች መጠሪያ ስም ነው። ለመሆኑ በሀገራችን ፌሚኒስት የሆኑ ዝነኞች እንዳሉ ታውቁ ይሆን? በዚህ ቪዲዮ የምናጋራችሁ ከዚህ ፌሚኒስት ከሆኑ አምስት ሴት ዝነኞች ጋር በተያያዘ የምናነሳላችሁ መረጃ ይኖራል። እስከ ዝግጅታችን መጨረሻ ድረስ አብራችሁን ቆዩ ግብዣችን ነው። ከዛ በፊት ግን ካላችሁ በርካታ አማራጭ መሃል ቻናላችንን ስለመረጣችሁ እያመሰገንን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ እንላለን። ቪዲዮውን ከመጀመሩ በፊት like እና እርሶም ስለ ፌሚኒዝም መረጃዎች ማግኘት የሚሻ ወዳጅ ካላችሁ ቪዲዮውን ከመጀመሩ በፊት share እንድታደርጉት እንጋብዛለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ሳያት ደምሴ። እልፍ አፍቃሪና ወዳጅ ካላቸው ጥቂት ዝነኞች መሃል ስሟ ይጠራል። ሞዴል፣ ድምፃዊት፣ ተዋናይትና የሴቶች መብት ተሟጋች ሳያት ደምሴ እጅግ ጠንካራ የሚባል ስብዕና እንዳላት ይነገራል። አምላክ የተጠበበበት ውበት እንዳላትም ብዙዎች ይመሰክራሉ። ታዲያ ይህን ሁሉ ይዞ አለማግባት አይከብድም? ይሄ የብዙዎች ጥያቄ ነው። ለዚህ እንደ ምክንያት የሚቀርቡ በርካታ ጉዳዮች አሉ። ጥቂቱን ለማንሳት እንሞክር። ጅማሬውን እንደ አውሮፓውያን አቆጣጠር በ1976 እንዳደረገ የሚነገርለት የፌሚኒዝም አብዮት ምሉእ ሴት ልጅ ያለምንም ድጋፍና እርዳታ ብቻዋን መቆም ትችላለች ይላል። የኛ ሳያት በአንድም ሆነ በሌላ ምክንያት የዚህ እሳቤ አቀንቃኝ እንደሆነች ይነገራል። ፌሚኒዝም በግርድፉ የሴቶች መብት ተሟጋች እሳቤ ወይም ideology ማለት ሲሆን የዚህ እሳቤ ተከታይ የሆነች አንዲት ሴት ደግሞ ፌሚኒስት ተብላ ትጠራለች። የኛዋ ፌሚኒስት ሳያት ከዚሁ ጉዳይ ጋር ተያይዞ እንደ ሁለተኛ ምክንያት የሚጠቀሰው በአንድ ወቅት በሕይወቷ ውስጥ የተከሰተውን አሳዛኝ አጋጣሚ ነው። ዝነኛዋ በአንድ ወቅት የአስገድዶ መደፈር አደጋ እንደደረሰባት የሚገልጹ ምንጮች ጥቂት የሚባሉ አይደሉም። ፌሚኒስት ለመሆኗና ስለ ሴቶች መብት አብዝታ እንድትጮህ ሰበቧ ያ አጋጣሚ ሊሆን እንደሚችል ብዙዎች ይስማማሉ። አርቲስቷም ስለ ጉዳዩ ተጠይቃ ተከታዩን መልስ ሰጥታለች። ፌሚኒዝም ብዙዎች እንደሚፈሩት አባታዊውን ስርዓት አፍርሶ በሴት የበላይነት የሚተካ ንቅናቄ አይደለም። እርግጥ ስር የሰደደው አባታዊ ስርዓተ ማህበር በሴቶች የበላይነት ልተካህ ቢሉት እንኳን በቀላሉና በቅርብ ጊዜ የሚተካ አይደለም ስትል በአንድ ወቅት ተናግራለች። አራተኛ፣ ሄርመን ልዑል። በኢንስታግራም ላይ ካለችው አነጋጋሪዋ ሄርሞን መለስ ስንል ስለ ሴቶች መብት የምትሟገተውን አስደማሚዋን ሄርሞንን እናገኛታለን። እኔ ፌሚኒዝም ላይ ወይም የሴቶች ሁለንተናዊ መብት ላይ እንድሰራ ያደረገኝ የራሴ የሆነ በቂ ምክንያት አለኝ ስትል ጊዜውን በትዝታ ወደ ኋላ ታስታውሳለች። በአክሱም ዩኒቨርሲቲ electrical engineering መማር ጀምሬ ነበር። ያኔ ነው ፈተናዎች ወደ እኔ መምጣት የጀመሩት ትላለች ሄርሞን። በወቅቱ የነበሩ አስተማሪዎች አስቸጋሪ ነበሩ። የአስተማሪና ተማሪ ቅርርብን የዘለለ ግንኙነት ከተማሪዎቻቸው ጋር ይፈልጉ ነበር። በዚህ ጉዳይ በጣም ተቸግሬ ነበር። በወቅቱ መመረቅ አለብኝ ብዬ አምን ስለነበር ነገሮችን አለሳልሼ ለማስኬድ ጥረቶችን ባደርግም ሊሳካ ግን አልቻለም። በመጨረሻም በመምህሬ ትንኮሳ ምክንያት ትምህርቴን ለማቆም ተገደድኩ። በመጨረሻም እንዲህ ስል ወሰንኩ። እኔ ጠንካራ ልጅ ነኝ፣ ይህንን ጊዜ አልፈዋለሁ፣ ግን ከዚህ በኋላ ላሉ ሴቶች ድምጽ ነው መሆን ያለብኝ ብዬ ለራሴ ቃል ገባው ትላለች ሞዴል ሄርሞን ጊዜውን እያስታወሰች። ሴት ልጅ ሴት በመሆኗ ብቻ መከበር አለባት ስል ያንን ዕለት ምሽት ፌሚኒስት ለመሆን እንደወሰነች ትናገራለች። ስለ ጉዳዩም በአንድ ወቅት ስትጠየቅ ፌሚኒዝም ሴቶችን ወደ ወንድ የማድረግ ንቅናቄም አይደለም። እኩልነትም ሲባል የመብት፣ የትምህርትና የስራ እንጂ የቁመት፣ የጡንቻና የመሳሰሉት እኩልነት አይደለም ብላለች ሄርሞን። ሶስተኛ፣ ሰሎሜ ታደሰ።
ሰሎሜ ታደሰ ተወልዳ ያደገችው አክሱም ውስጥ ሲሆን አዲስ አበባ ውስጥ በሚገኘው ቅድስተ ማርያም የልጃገረዶች ትምህርት ቤት ውስጥ ተምራለች። ወደ ቤሮልሻ ዩኒቨርሲቲ ጋዜጠኝነትን ለመማር ሄዳ በደርግ ጸረ አብዮታዊ ተግባራት በስህተት በመከሰሷ ወደ ጀርመን በመሄድ ጥገኝነት በማመልከት ለ15 ወራት በስደተኝነት እንደኖረች ግለ ታሪኳ ያስረዳል። ከተመረቀች በኋላ ወደ ቦስተን ከተማ ሄደች እና የኢትዮጵያ ኮሚኒቲ ማዕከልን በስደተኛ ፕሮግራም አስተባባሪነት ተቀላቀለች። ከዚያም ወደ ዲሲ ተዛውራ የኢትዮጵያን ማህበረሰብ ልማት ምክር ቤት እንደመራች ይታወቃል። ከደርግ ውድቀት በኋላ ወደ ኢትዮጵያ ተመልሳ የውጭ ጉዳይ ሚኒስተርንም ይዛ እንደነበር ይታወቃል። ታዲያ ይህቺ የፖለቲካ ሰው ፌሚኒስት ነች ብንላችሁ ምን ትሉ ይሆን? ዝነኛዋ በአንድም ሆነ በሌላ ምክንያት ፌሚኒስት እንደሆነች ይፋ ባደረገችው ቃለ መጠይቅ ላይ ተከታዩን አስተያየት ሰጥታለች። ፌሚኒዝም ሴቶች በራሳቸውና በዓለማቸው እጣ ፈንታ ላይ መወሰን የሚያስችላቸውን ማህበራዊ፣ ኢኮኖሚያዊ ወይም ፖለቲካዊ እድል ሁሉ ከወንዶች ጋር እንዲጋሩ ለማስቻል የሚደረግ ጥረት ነው። እርግጥ ነው ሴቶች እኩል መብትና እኩል እድል ማግኘታቸው መብቱንና እድሉን የተካፈሉት የሚመስለው ወንድ መኖሩ የሚገመት ነው። ትግሉ ብዙ ተጉዟል። ህጋዊ ጥያቄዎች በብዛት መልስ እያገኙ ነው። ማህበራዊዎቹ ግን ገና ብዙ ጊዜ ይወስዳሉ በማለት ስለ ጉዳዩ ከአንድ ሚዲያ ጋር ባደረገችው ቆይታ ተናግራ ነበር። ሁለተኛ፣ ብሩክታዊት ሽመልስ ከ11 በላይ ፊልሞችን ሰርታለች። ስለ እድሜ ጉዳይ ሲነሳ ብርክቲ የሚሉት ብዙዎች ናቸው። ተዋናይትና ሞዴል ብሩክቲ ሽመልስ በፊልም ኢንዱስትሪው እጅግ ከተፈተኑ ዝነኞች መሃል ትጠቀሳለች። በተለያየ ጊዜ ከፊልም አዘጋጆችና ፕሮዲሰሮች ትንኮሳ ደርሶባት እንደነበር የምትናገረው ዝነኛዋ በዚህም ምን ነው ወደዚህ ሙያ ባልመጣው ያለችበት ጊዜ እንደነበር ትናገራለች። ሙያው አሁን ላይ በበርካታ ተግዳሮቶች የተሞላ እንደሆነ የምታነሳው ዝነኛዋ ከእነዚህ በርካታ ተግዳሮቶች መሃል ጾታን መሰረት ያደረገ ጥቃት ዋነኛው እንደሆነ ትገልጻለች። ወደ ፊልሙ ሙያ በገባችበት ጊዜ የፌሚኒዝም ሀሳብ ሳታመነታ እንደተቀበለችና እንደተከተለችም ትናገራለች። ሕጉም ቢሆን በመጠኑ ገንዘብ ላለው የሚያደላ በመሆኑ እነዚህ ምስኪን እንስቶች አማራጭ በማጣት ለጉዳዩ የሚገደዱ ስለሆነ ድምጽ ልሆናቸው ይገባል ብላ እንደወሰነችም ታክላለች። አርቲስቷ በአንድ ወቅት ስለ ጉዳዩ ተጠይቃ ተከታዩን አስተያየት ሰጥታለች። አንደኛ፣ ጸደኒያ ገብረ ማርቆስ። ሙዚቀኛዋ ሙዚቀኛ ብቻ ሳትሆን የውብ ሙዚቃዎች የዜማ ደራሲ ነች። በብዙዎች ዘንድ ተቀባይነት ባደላት እወድሃለሁ አልበም የተነሳ ተወዳጅነትንና እውቅናን ከማግኘቷ በላይ በዚሁ ነጠላ ዜማ የኮራ ሽልማትን የተቀበለች፣ ከታዋቂ ዘፋኞች ጋርም በዓለም አቀፍ ደረጃ የተወደዱ ስራዎችን መስራት የቻለች የሙዚቃ ሰው ከመሆኗም በላይ ፌሚኒስት መሆኗን ያገኘነው መረጃ ያሳያል። ሙዚቀኛዋም ስለ ጉዳዩ በአንድ ወቅት ተጠይቃ ተከታዩን አስተያየት ሰጥታለች። ኢትዮጵያ ውስጥ ያለው ሁኔታ ከቀሪው ዓለም የተለየ ነው። ልዕለ ኃያሏ አሜሪካ ለሴቶች የመምረጥ መብት ሳትሰጥ የእኛ ሴቶች መንበረ ንግስናውን የሽሩት ነበር የሚል መከራከሪያ አለን። እውነትም እንደሚመስለን የሴቶች መብትን አስቀድመን ማክበር ጀምረን ከሆነ አሁንም ያንን ሁኔታ ለማስመለስ መንገዱ ቀላል ነው ማለት ነው ስትል አስተያየቷን ሰጥታለች። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦቹ እኩል ተመኘንላችሁ።